Chrome ትሄዳለህ። Chrome Studio ላይ፣ YouTube Studio Chrome ላይ ማለት ነው። ከዛ ቪዲዮ ጋር ትገባለህ። ይሄው ቪዲዮ ላይ ከገባሁ በኋላ ምንድነው አሁን እኔ እዚህ ጋር public ነው እንዳለ ያለኝ public ነው። ያንተ ግን መጀመሪያ ስትለቀው በ private ልቀቀው። Private ከለቀቀው በኋላ እዚህ ጋር private የሚል ይመጣልሃል። እሱን ትተውና እዚህ ጋር መጀመሪያ on ታደርጋለህ። On ካደረግክ በኋላ ቪዲዮውን አንድ ጊዜ ጫን ብለህ ማስታወቂያ በመሀል በመሀሉ ታስገባለህ። ማስታወቂያ በመሀል በመሀል ማስገባት ትችላለህ አይደል? እዚህ የዶላር ምልክቱን ትጫናለህ። ከዛ ከ8 ደቂቃ በላይ የሆነ ቪዲዮህን ማስታወቂያ መጨመር ትችላለህ። እዚህ ጋር manage የሚል እችን ትነካታለህ። እዚህ ጋር ይኸው እኔ እዚህ ጋር ይሄ ስለጨመርኩበት ይኸው እዚህ ምንድን ነው የምታደርገው? እችን እንደዚህ እያንቀሳቀስክ በመስመር በመስመሩ አለፍ አለፍ እያልክ እች ተታች ያለች ነጭ ነጭ መስመር መስመር አለኝ፣ መስመር መስመሯ እንደዚህ እየጠበክ እየጠበክ ማስታወቂያ ትጨምርበታለህ። እንደዚህ እያንቀሳቀስክ እንደዚህ እችን እንደዚህ እችን እንደዚህ እያንቀሳቀስክ ማስታወቂያ ትጨምርበታለህ ማለት ነው። አንድ ይሄ ነው። ኦ እንዳልመለስ okay። ከዛም በኋላ ለምሳሌ ይሄ ቪዲዮ private ነው ብለን እናስብና እዚህ ጋር ይሄው public ነው፣ ግን ምን እንደምታደርገው እዚች ጋር እቺ ቀስቷለች። እቺን ቀስቷን አንድ ጊዜ ትጫናታለህ። ከዛም በኋላ እዚህ ጋር ይሄው እቺን ያበራሁባት public የምትለዋና public የምትለዋን ስትጫን ከታች ደግሞ አራት ማዕዘን ክፍት ቦታ ትመጣልሃለች፣ Premium የምትል። ይችን public ዋን እና premium ትጫናለህ። ከዛም በኋላ እዚህ ጋር done የሆነ ይኸው እዚህ ጋር done የሚል ይመጣልሃል። ከዛ እዚህ ጋር ትመጣና save ታደርጋለህ። ከዛ በላይ ብለቀቀው ማለት ነው። እና በግልጽ ካልሆነ ደግሞ ነገ ቪዲዮ እንትን ስል፣ ያው ዛሬ public ነው ቪዲዮ፣ private የለኝም። Private ነገ ሲኖረው ይሰራላለሁ ማለት ነው። ማስታወቂያ ግን ከ8 ደቂቃ በላይ የሆነውን ቪዲዮህን ጨምርበት ማለት ነው።